ውድና የተከበራችሁ የቻናሌ ቤተሰቦች ያው እንደምታዩት ጨርሻለሁ ማለት ነው። ቆርጫዋለሁኝ። ይህንን ይመስላል። ያው ያገለግላል በጥቅሉ እንደ የፊሻር ማስቀመጫ። ስለዚህ ያው በዚህ አይነት መልኩ ተጨርሷል ማለት ነው። ይህንን ይመስላል። ዞሮ ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። እንዲሁም አስተያየታችሁን አስቀምጡልኝ። እንድሰራው የምትፈልጉትም ነገር ካለ comment ላይ አስቀምጡልኝ ማለት ነው። ውድ የቻናሌ ቤተሰቦች ስለምታበረታቱኝ ከልብ ነው የማመሰግነው ሁላችሁንም ማለት ነው። ክብር በሉልኝ እህቶቼ ወንድሞቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንደምን ከርማችኋል? ከኔ ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬም ያው እንግዲህ ባለፈ ክፍል አንድን ይዤላችሁ ነበር የመጣሁት። በዛሬው ደግሞ ክፍል ሁለትን ይዤ መጥቻለሁኝ። እንደምታዩ እየሰፋሁኝ ነው ያው ለመጨረስ ማለት ነው። ዛሬ ያው እስከ መጨረሻው ነው ይዤ የመጣሁት። ያው በቤት ውስጥ እንዴት አድርገን ሱፍራ ሰርተን በተረፈን የተረፈውን ቁርጥራጩን አስቀምጠን ሳንጥል እንዴት ለየፊሻር ማስቀመጫ ማድረግ እንችላለን ባልኩት መሰረት ዛሬ ጨርሻለሁ ማለት ነው። አሁን እየሰፋሁኝ ነው ለመቁረጥ ማለት ነው። ስለዚህ ቪዲዮውን ሙሉ እንድትከታተሉኝ በአክብሮት እጋብዛለሁ ማለት ነው። ውድ እህቶቼ እንዲሁም ወንድሞቼ ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ ማለት ነው። እንዲሁም እንዲሰራላችሁ የምትፈልጉት ቪዲዮ ካለ አስተያየታችሁን አስቀምጡልኝ comment ላይ ማለት ነው። እና ያው እየሰፋሁኝ ነው። ኢንሻአላህ ያለውን ነገር ታያላችሁ ማለት ነው። ያው እንደነገርኳችሁ ራሱን በራሱ ነው የምሰፋው። ቁርጥራጩን እንደዚህ ቆራርጬ አስቀምጥና ሰበዝ አደርገዋለሁ ማለት ነው። ራሱኑ በራሱ ነው እና የሚገርማችሁ ነገር በጣም ጠንካራ ነው። በጣም አታ እንትኑን ማለት ነው ምንድን ነው መርፌው ራሱ ወላሂ የግድ ነው እንትን የምለው ማለት ነው። ከመጠንከሩ የተነሳ በጣም ጉልበት ይጠይቃል። እንደምታዩት እየታገልኩ ነው የማስገባውና ብቻ በጣም ጠንካራ ነው በጣም ማለት ነው ከምላችሁ በላይና ውድ ቻናሌ ቤተሰቦች ይህንን ይመስላል። ትንሽ ናት የቀረችኝ ጨርሰዋለሁ። ግን በነገራችን ላይ እንትኑ ስፍራዬ ስላለቀብኝ ነው እንጂ በጣም ብዙ መጨመር ፈልግ ነበረ። ነገሩ አለቅጥም ሲተልቅ ብዙም አያስፈልግም፣ ግን ስፍራዬም አለቀብኝ ማለት ነው። ያው በቁርጥራጭ ስለሆነ የምሰፋው መቼም ለሱ ብዬ አልገዛምና ጨረስኩኝ ማለት ነው ስፍራውንም እና ያው ግድ ነው መቁረጥ አለ። እና ውድ እህቶቼ ያው ትንሽ ናት የቀረችኝ፣ እንግዲህ ተከታተሉኝ። በእንደዚህ ዲዛይን እያበጀሁበት ነው ማለት ነው። ያው የተወሰነ ትንሽ ቀርቶኛል፣ ዲዛይን እያረኩበት ነው ማለት ነው። እና ውድ ቻናሌ ቤተሰቦች ያው ተከታተሉ ማለት ነው። እዚጋ ያው የተወሰነ እሰፋለሁኝ ቆርጬ እንትኑን እያስተካከልኩ ነው ልቆርጥ ማለት ነው። ይሄን አክሎልኛል፣ ትልቅ ሆኗል ማለት ነው። ያው ቪዲዮ ላይ እንግዲህ ያው ትንሽ መስሎ ሊታያችሁ ይችላል፣ ወላሁ አለም። እና ያው ትልቅ ሆኗል ማለት ነው። እና በመቀጠል ያው መቁረጥ ነው ያለብኝ። ይችን የጀመርኳትን ጨርሼ እቆርጣለሁ ማለት ነው። እና ይሄ ደግሞ ዲዛይን የማደርገው ነው፣ ውስጡ እንትን አለ እና አሁን ይሄንን እኩል አድርጌ ቆርጨዋለሁ ማለት ነው። ክሩን ልቆርጠው ስለሆነ ይሄን ማለት ነው። ስለዚህ አሁን ያልተስተካከሉትን እቆርጠዋለሁ በመቀስ፣ የግድ ማስተካከል አለብኝ ማለት ነው። ተባለጥ እንዳይሆንብኝ እንደዚህ ይዝና ቆርጠዋለሁ ማለት ነው። እኩል አድርጌ ከቆረጥኩኝ በኋላ ያው ቀጥታ እሰፋለሁ ማለት ነው። ምክንያቱም ለመጨረስ መስፋት አለብኝ ማለት ነው። እንደምታዩት ቆረጥኩት፣ አስተካከልኩት። ስለዚህ ያለብኝ ምንድነው? መጨረስ እና ውድ እህቶቼ የተከታተሉኝ ማለት ነው። እንግዲህ የቡና ቁርስ እየሰፋሁላችሁ ነው፣ ለእናንተ ነው። እሺ ሰምታችኋል። ይህን ግድ ነው መስፋት አለብኝ፣ ዛሬ መጨረስ ስላለብኝ። የሆነ ስራ ጀምሬ ታጨረስኩት በቃ የሆነ እንትን ይለኛል እና የግድ መጨረስ አለብኝ ብዬ ነው የተነሳሁት። እንደገና ያው እንደነገርኳችሁም እንትኑም ክሩም ስላለቀብኝ እንትኑም ደግሞ ይሄ ምንድን ነው ስለሚበቃውም እንደገና ክሩም አልቆብኛል፣ እሱም ይበቃዋል። በጣም ብዙ ትልቅ በጣም ትልቅ ሲሆንም ጥሩ አይደለም እና ይበቃል፣ በቂ ነው ብዬ ቆርጦ ነው ማለት ነው። ያው እየሰፋሁኝ ነው። ስለዚህ እስከ መጨረሻ ጠብቁኝ፣ እንዴት እንደሚወጣ ስራችሁ ነው። ይህን መጨረስ አለብኝ። በጣም ጥንካሬ ያለው እኔ በጣም የገረመኝ ነገር አንዳንድ ሰው በቃ ራሱን በራሱ እንዴት ኬሻው ይሳካልሻል ምናምን ይሉኛል። ግን በጣም እንደዛ የሚሉኝ ለምን ይመስላችኋል? በቃ የሚላላ ነገር የሆነ ይመስላችኋል። እና ሰበዝ ከሌለ እንዴት ይሰፋል? ላዚም ሰበዝ ነው ይላሉ። የግድ ሰበዝ አያስፈልግም። ራሱን በራሱ ማሳበዝ አለቀ። እና በጣም ጠንካራ ነው ሀቂቃ ማለት ነው። የሰበዝ በሰበዝ የሚሰፋው እና ይሄ ራሱ በአንድ ቢሆን ምንም አይነት ልዩነት የለውም። አንድ አይነት ነው የሚሆነው እርግጠኛ 100% ማለት ነው። ምክንያቱም ጥንካሬውን በጣም ስላየሁት። የሚጎዳው ያው ትከሻ ይጎዳል። ምክንያቱም እንደነገርኳችሁ መርፌው በግድ ነው እንትን የሚለውና ጠንካራ ነው። ጠንካራ በጣም ጠንካራ ስለሆነ መርፌን ስትጫኑ የትከሻችሁ ይሰማችኋል በጣም ማለት ነው። እና ትንሽ ቀረች ልጨርሳት ነው። እናንተም ተከታተሉ። የምስራዬን ቀጥያለሁ ማለት ነው። ውድ እህቶቼ like ማድረጋችሁን እንዳትረሱ ማለት ነው። Share ም አድርጉ። Share ካላደረጋችሁ share አድርጉ፣ አይከፈልበትም። Like አድርጉ። የምንከፍልበት ነገር የለንም። እርስ በርሳችን ብንተጋገዝ ማለት ነው። እና አሁን እንደገና ክር እያስገባሁኝ ነው። ይጨርስልኛል ብዬ ነበር የጀመርኩት ክር ይጨርስልኛል አልቻለም። ይሄ ግን ይጨርስልኛል ኢንሻአላህ ኢንሻአላህ። እና ዛሬ ያው ቡና ቁርሴን ሰፍቻለሁኝ እንደምታዩት ቡና ቁርስ ማስቀመጫ፣ ቡና ቁርሴን ያልኩት ይቅርታ፣ ማስቀመጫ ማለት ነው። የቡና ቁርስ ማቅረቢያ ምሳሌ ቡና ስታፈሉ ፊሻር ምናምን አድርጋችሁ ከስፍራችሁ ላይ ቁጭ ታደርጉታላችሁ። የሀገራችን የተለመደ ነው። እዚህ ሀገር ግን ደስ ይላል የሀገራችንን እቃ ስናገኝና እኔ ለራሴ ያው የእናንተ ባላውቅም እኔ ለራሴ ደስ ይለኛል የሀገራችንን ይሄ ሸክላ ድስቱንም በቃ ምናምኑ ሳይ ራሱ በጣም ደስ ይለኛል። እኔ እንጃ ሀገራችን ላይ ያው አዲ የተለመደ ነገር ነው። እዚህ ሀገር ያው ስለማናገኝ ሁሉ ነገራችን ብርቅ ነው፣ ሁሉ ነገራችን ማለት ነው። የሀገራችን እቃ ብርቃችን ነው። የሀገራችን ሁሉ ነገር አስለን እና እንደምታዩት ነው ስላችሁ ነው። ያው ጨረስኩ። ዞሮ ያማሌክ እንደምታዩት ትንሽ ናት የቀረች፣ ትንሽ ናት ትንሽ አያችሁ፣ በጣም ትንሽ ነው የቀረኝ። ነች አሁን እንደዚህ ላፍ አረጋታለሁ። በቃ ፊሻሬ ምናምን አዘገጃጅና እንደገና ያው አሁንም አስጨምረኝ ጨርሳለሁ እያልኩኝ ክር በጣም ነው የሚበላው። እሺ ሰምታችኋል።
እና ውድ ቻናሌ ቤተሰቦች ሀገራችንን ሰላም ያድርግልን። ሀገር ሰላም ሲሆን ነው የሰው ልጅ እንደ ልቡ ወጥቶ የሚገባው። ዱአ አድርጉ፣ ጸሎት አድርጉ ለሀገራችን ማለት ነው። ዋናው ነገር ሀገር ሰላም ሲሆን ነው ለሁሉም። በቃ ሰላም ከሌለ ጥቅም የለውም። እና እኔም ያው የሀገሬን ትዝታ ትዝ አስባልኳችኋ የልጅነታችሁን። መቼም ልጅ ሆናችሁ አብዛኛውን ያው እንግዲህ ከተማ ላይ ባላውቅም እኔ ያው የገጠር ልጅ ስለሆንኩ ስለ ከተማው አላውቅም። ገጠር ላይ ያው ይሰፋል እንደዚህ ከብቶች ስታግዱ ምናምን፣ ባታግዱም ራሱ ግድ ነው ትሰፋላችሁ። እና ያው የከተማውን ዓለም እንኳ አላውቀውም፣ የሰፉም አይመስለኝም እንግዲህ የከተማዎቹ አላውቅም። በእኛ ጋ ግን ያው የገጠር ልጅ በስፌት አይታማም ማሻአላህ። እና አብዛኛውን ገጠር ላይ የምንጠቀመው የምንበላበት፣ ቆሎ የምናቀርብበት ሁሉ ነገር ያው እንደዚህ ስፌት በጣም የታወቀ ነው። ከተማ እንኳን እኔ ቢያንስ ሞሰባቸው እንደሆነ እንጂ ሌላ ያለ አይመስለኝም። እንደዚህ እርግጠኛ ሆኜ ባልናገርም የሚሰፋ አይመስለኝም። ወላሁ አለም። ቢያንስ ወይ ተገጠር ወደ ከተማ የገባኝ ካልሆነ በስተቀር ማለት ነው። እና እኛ ደግሞ የገጠር ልጆች ስፌት ላይ ብዙም አንታማም፣ ጎበዞች ነን። እና ምን ልላችሁ ፈልጌ ነው ያው በወሬያችን መሀል ማለት ነው ያው ጨረስኩኝ። እኔም አንዳንድ ወሬ እኮ ጣል ላድርግባችሁ ብዬ ነው። በነገራችን ላይ ማካበድ አይደለም፣ እውነት ለመናገር ማካበድ ሳይሆን ወላሂ የገጠር ልጆች ጎበዞች ናቸው። ሲበዛ በጣም ጠንካሮች ናቸው። ጠንካሮች ማለት ነው። ወላሂ ጠንካሮች ናቸው የገጠር ልጆች እና ባለሙያም ናቸው ሲበዛ፣ ማካበድ አይደለም። ወይንም እኔ ገጠሪ እኔ ብዬ ሳይሆን እኔ ስለራሴ ሳይሆን ያው አብዛኛውን ገጠር ላይ ያሉ ልጆች በጣም ጎበዞች ናቸው። በጣም በጣም ጠንካሮች ናቸው። እና ያው እንደምታዩት ጨረስኩኝ። Like ማድረጋችሁን እንዳትረሱ። እኔማ እንደዚህ ቡና ቁርስ እየሰፋሁላችሁ like ካላደረጋችሁ ያው አይላችሁ ጉዳችሁ ፈላ እንጂ ቡና ቁርሱ ይቀራል ማለት ነው። አያችሁ እንግዲህ ጨረስኩኝ ጨረስኩ ጨረስኩ እያልኩኝ አለኩል ያህል ማስታወሻ ሰፋሁኝ ማለት ነው። ማስታወሻ ማለት ነው የስፌት እንደዚች አይነት ሰፍቼ ቤታችን ሲሰበር ቀረች እዛ ማለት ነው። እዛው ግድግዳ ላይ እንደሰቀልኳት ቀረች። ማን ያወጣል እሷን? ማንም የሚያስታውሰው የለም እንኳን እሱ ብዙ የሚቀር ነገር አለና በዛን ሰዓት ደግሞ ነፍሰ ጡር ሆኜ ነው የሰፋኋት ቃጢዋን ያችን ማለት ነው። እና አስታውሳታለሁ ግን እየደከመኝ ስለሆነ የሰፋኋት እና ይሄን ይመስላል። ያው ቆረጥኩኝ። ምን ትሉታላችሁ እንግዲህ አለቀ። ይሄ ደግሞ ዲዛይን እንደዚህ እንደ ሁለቱ ተወዳና ተወዲህ እንዳረኩት ሶስተኛ አረግበታለሁ ማለት ነው። ይሄንን እቋጥራለሁኝ በመቀስ ቆርጬ ማለት ነው። በመቀስ ቆርጥና ቋጥረዋለሁ እንዳይፈታብኝ።
በደንብ መቋጠር አለብኝ ማለት ነው። ከዛ ያንን ዲዛይኑን አረግበታለሁ ማለት ነው። የሰካሁትን ዲዛይን እንትን ያለ የወጣጣ ነገር ካለ እንደዚህ በመቀስ የሆነ እንትን አለ አይደል የኬሻ እሱን መቁረጥ አለብኝ የግድ ማለት ነው። አለቀ። ይህን ይመስላል ውዴቶቼ። በቃ እንደዚህ ነው እላችኋለሁኝ። ይህንን ይመስላል በመዳም ኩሽና እሙቲዩብ ቃጤ ሰፋች። ቃጤ ነው የሚባለው እናንተ ሰፈር፣ እኛ ጋር ያው ቃጤ ነው የሚባለው። ይሄ ደግሞ እንደዛ አደርግና ቆጥሬ አስተካክለዋለሁ ማለት ነው። ትክክል ማለት ነው። ሁለቱን ስላደረግኩኝ አሁን በዛ ትክክል መሆን አለበት። እና ውድ እህቶቼ ስለነበረን ቆይታ ከልብ ነው የማመሰግነው፣ ሀቂቃ ማለት ነው። ክብር በሉልኝ፣ ቃላት የለኝም። የምር የምታበረታቱ ልጆች ጀዛኩም አላህ ኸይር፣ አላህ ኸይር ጀዛችሁን ይክፈላችሁ። እርስ በርሳችን መልካም እንሁን፣ መልካም እንሁን፣ እንበረታታ፣ እርስ በርሳችን እንተጋገዝ። አያችሁ ሶስተኛ ማለት ነው። እና በነገራችን ላይ ይሄ ከልብስ ጋር የሚሄድ የአንገት ላይ የሚደረግ ነበርና ፈትቼ ነው እሱን ሲበጠስ አንተማ አልጥልህም አልኩኝና ለቃጤ ያደረኩት ማለት ነው። እና ከልብስ ጋር የሚሄድ ነበረ። ያው ኑሮ በዘዴ ይባል የለ፣ ኑሮ በዘዴ እኮ ነው። አለበለዚያ እንዴት ሆኖ ይኖራል? ይህንን ይመስላል ውድ እህቶቼ፣ እንደምታዩት ነው። ይህን ይመስላል ሙዬ የሰፋችው ቃጤ ማስታወሻ። አያችሁት? ሙስባሃውን ሙስባሃ ነው የሚባለው መሰለኝ ባልሳሳት። እንግዲህ ተተሳሳኩም እረሙኝ እናንተ። እና ይሄን ይመስላል ውድ ሀገሬ ልጆች እህት ወንድሞቼ፣ አላህ ይጠብቃችሁ በያላችሁበት፣ ሰላማችሁ ብዝዝት ብዝዝት ትርፍርፍ ይበልልኝ፣ ክፉ አይንካችሁ። እንደወጣችሁ ተደስታችሁ ለሀገራችሁ አላህ ያብቃችሁ። ሁልጊዜ ደስታ እንጂ ክፉ አይንካችሁ ያ ረብ። እንደወጡ ከመቅረት አላህ ይጠብቃችሁ፣ አላህ ይጠብቀን ሁላችንንም ሁላችንንም ክፉ አይንካን ያ ረበል ዓለሚን። የሰው ልጅ አገኛለሁ ብሎ ነው የሚወጣው ተሀገሩ ተቤተሰቡ እና ሁላችንንም አላህ ይጠብቀን ያ ረብ። እና ይሄንን ይመስላል ውድ እህቶቼ፣ እንደምታዩት ነው። ያው እንግዲህ እኔ ያው እያካበኩ አይደለም፣ ያው ባለኝ ነገር እየሰራሁኝ ነው ከምጥለው ብዬ ማለት ነው። ቢጣል ያው ጥቅም ስለሌለው በማለት ነው። እና ይሄንን ይመስላል። እናንተ እንዴት አያችሁት?
አስተያየታችሁን comment ላይ አስቀምጡልኝ እና አብሽሮ አላህ ይጠብቃችሁ፣ ያሰባችሁትን አላህ ያሳካላችሁ። ሁላችንንም ያሰብነው ተሳክቶ ሀገራችንን እንገባለን ያድርገን። እና እንደዚህ ግድግዳ ቢኖር ግድግዳ ላይ ነው የሚሰቀለው፣ እንደዚህ ማለት ነው። ብዙም